በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከእልሃመል እስከ ሁት ያሉ መገብተ አውራህ አሉ። ምግብናቸውን ፈጽመው በዚች ቀን እንደገና አንድ ብለው የሚጀምሩበት ቀን ነው። በዚህም ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ስለ ዮሐንስ መወለድ የመላእክት አለቃ ቅዱስ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ እስኪወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጋጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮቹን ልኮ በይሁዳ አገር የቤተልሔምንና የገሊላን ሁሉንም ሕፃናት ዕድሜያቸው 2 ዓመት የሚሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበረና። ከዚህ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስላዘዘው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃኑንና እናቱን እመቤታችን ቅድስት ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ልጇን ዮሐንስን ይዛ ወደ ዱር ወጣች። ወደ ሲና በረሃም ሸሸች። በዚያም ሕፃኑን እያሳደገች 7 ዓመት ኖረች። ከዚያም እርሷ አረፈች። ሕፃኑም በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ሄሮድስ ክርስቶስ ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረ። ከአባቱ ከዘካርያስ ዘንድ ሕፃኑን ይሹ ዘንድ ወታደሮቹን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹንም አዞ በቤተ መቅደሱና በመሠዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ሥጋውን ሰወረ፣ ደሙ ግን እንደ ደንጊያ ሆነች። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ፣ የረጋ ደምን አገኘ። ከመሠዊያውም እንዲህ የሚል ቃልን ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስከሚመጣ ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም፣ ያ አልተገደለም፣ በዕድሜው ዑረት በሚባል አገር ሞተ እንጂ። ሥጋውም በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያን ሰርተውለታል። የዚህ ዘካርያስ ግን ሥጋው አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞ እንዲህ ተባለ። ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታል። ምናልባት እርሱ ክርስቶስን ይሆን አለው። ስለዚህ ሄሮድስ ሕፃኑን ዮሐንስን ይገድሉት ዘንድ ወታደሮችን ላከ። ዘካርያስም ወታደሮችን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጀዋለሁ። ከእኔ ጋር መጥታችሁ ራሳችሁ ከዚያ ቦታ ውሰዱት። ወደ ቤተ መቅደስም እስካስገባቸው ድረስ ወታደሮቹ አብረውት መጡ። እርሱም ሕፃኑን ልጁን በመሠዊያው ጠርዝ ላይ አኑሮ ጸለየበት። ይህም የልጁን መወለድ የእግዚአብሔር መልአክ ለእርሱ የነገረበት ነው። ያን ጊዜም የእግዚአብሔር መልአክ ሕፃኑን ዚፋታ ወደሚባል በረሃ ነጥቆ ወሰደው። ሕፃኑንም ባላገኙት ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርስባችኋል አላቸው። ለመገደሉ ምክንያት አይሁድ ናቸውና እንዲህ አለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን ይቅር ይበለን ለዘላለሙ አሜን። ሰላም እብል እንበለ እከዩ ወህማሙ ለዘአቅተለቶ ምኩራብ እንዘ ኢያምህራ ድካሙ አመተዋቀሳ አምላክ በሞተ ነቢያት ኩሎሙ አሌ ለኪ ይቤላ ለአቤል እምደሙ እስከ ደመ ዝንቱ ጻድቅ ዘካርያስ ስሙ። ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ አበ መንፈሱ አቅመ 30 ወመንፈቀ ስሱ በእንተ ብዙ ጻሕቁ ወበእንተ ፍድፉድ ማህሰሱ መንፈቀ ኃጥአን ቄአ ለገሃነም ከርሱ። ወበዛቲ ዕለት ካዕበ ዕረፍቱ ለሙሴ። ዳግመኛም በዚህ ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ዕረፍቱ ነው። ይህ ነቢይ ነፍሱን ስለ እሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔር ወገኖች ጋር የደከመ ነው። እርሱም በግብፅ አገር በኤርትራ ባህር ድንቅ ድንቅ ታምራትን ያደረገ ነው። ይህም ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉት ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙት ልጇ መባልን አልወደደም። እርሱ ፈርዖን የዕብራውያንን ወንዶች ልጆች ይገሏቸው ዘንድ አዞ ነበርና፣ በአገኘችውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሆነው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሲያጠቃው አየ። ለዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላምን ሊያደርግ ወደደ። አንዱ አመፀኛም ትላንት ግብፃዊውን እንደገደልከው ልትገድለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። በጳጦስ ቁጥቋጦ ውስጥም እሳት እየነደደ ራእይን አየ። አይቶ ሊረዳ በቀረበ ጊዜ ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረው። ወደ ግብፅ አገርም ሄዶ የእስራኤልን ልጆች ከዚያ እንዲያወጣቸው አዘዘው። ከዚህም በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዙን ውሃ ደም ማድረግ፣ የመጨረሻው የግብፃውያንን የበኩር ልጅ መግደል ነው። ከዚህ በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባሕር ከፍሎ በውስጡ አሳለፋቸው። የባሕሩንም ውሃ በጠላቶቻቸው በፈርዖንና በሰራዊቱ ላይ ገልብጦ አሰጠማቸው። ከዚህ በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና አወረደላቸው። ውሃንም ከአለት አፈለቀላቸው። ይህን ሁሉ በጎ ሥራ በዚህ በደግ ነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበር። ብዙ ጊዜም በድንጋይ ሊወግሩት ሽተው ነበር። እርሱ ግን በእነርሱ ላይ ልቡን አስፍቶ በመታገስ ስለ እርሳቸው ወደ እግዚአብሔር ይለምናል። እነርሱንም አብዝቶ ከመውደዱ የተነሳ እግዚአብሔርን አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍ ሰርዘኝ አለው። ሰው ከወዳጁ ጋር እንደሚነጋገር 570 ቃላትን ከእግዚአብሔር ጋር እንደተነጋገረ መጽሐፍ ምስክር ሆነ። የእግዚአብሔር ልጆች በሚያዩት ጊዜ እንዳይሞቱ ፊቱን እስከሸፈነ ድረስ በእግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመት የሆነ ዕድሜውም በተፈጸመለት ጊዜ ለአገልጋዩ ለነዌ ልጅ ለኢያሱ ሕዝቡን እርሱ እንደጠበቃቸው እንዲጠብቃቸው በእጁ ውስጥ እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንዲጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸው አረጋገጠለት። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውር ተቀበረ። የእስራኤል ልጆች ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ፣ የዋህ፣ ቅን የሆነ ነቢይ እንደማይነሳ መጽሐፍ ምስክር ሆነ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደ መሰከረ የመላእክት አለቃ ቅዱስ ሚካኤል ገሰጸው። ከዚህም ሥራ ከለከለው። የእስራኤል ልጆችም 40 ቀን አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘሰገደ ወአስተብረከ መልዕልተ ዕፅ ነጺሮ በነደ እሳት መልአከ ወፈውሰ ቁስል ሙሴ ዘእምአርዌ ብርት ተነስከ ወእስከ ተሰይመ በላዕለ ፈርዖን አምላከ ስብሃተ ቅዱሳን አድምዐ ወዝክረ ቡሩከ። ወበዛቲ ዕለት ዳግመኛም በዚህ ቀን የከበረ ዲማድዮስ ከግብፅ ደቡብ ደንገጡ ከሚባል አውራጃ ደርሰባ ከሚሏት ከተማ በሰማዕትነት አረፈ። እርሱ ሁል ጊዜ ወደ ቤተ ክርስቲያን ይገሰግሳል። ድሆችና በሽተኞችን መጎብኘትንም ይወዳል። ብርሃናዊ ሰውም ተገልጦለት ሄዶ የሰማዕትነት አክሊል እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንንም ገባለት። በዚህም እጅግ ደስ አለው። አባቱንና እናቱንም ትቶ ከሀገሩ ወጣ። ስለ ከበረ ስሙ በሚቀበለው መከራ ውስጥ እርዳታ እንዲሰጠው እንዲያጸናው ወደ እግዚአብሔር አጥብቆ ጸለየ። ወደ ሀገር አትሪብም ሄዶ በመኮንኑ ፊት ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃይቶ የእስክንድሪያ አገረ ገዢ ወደሆነ ወደ ሉኪያኖስ ሰደደው። በመርከብም ውስጥ ሳለ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። በብዙ ደስታም አረጋግቶና አጽናንቶ ቃል ኪዳንን ሰጠው። ልቦናውን ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ። ታላቅ ክብርም አከበሩት። ከስጋውም ታላላቅ የሆኑ ድንቅ ድንቅ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎትና ልመና ይማረን ይቅር ይበለን። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲማድዮስ ለእግዚአብሔር ዘተጸምዶ በሃዲገ አብ እንተወለዶ በውስጠ ሐመር ክርስቶስ አመ ተካየዶ ኢክህለ ሉክዮስ ለአማልክቲሁ ያስግዶ እስከ በመጥባሕት መተረ ክሳዶ። ዳግመኛም በዚህ ዕለት ምግቡ የአጋዘን ወተት የሆነ በዕረፍቱም ጊዜ ብዙ ተአምራትን ያደረገ የከበረ ገዳማዊ ቂርቆስ ዕረፍቱ ሆነ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለቂርቆስ ለነቢረ ገዳም ዘአፍቀራ እንዘ ይሰቲ ሃሊበ ቶራ ድህረ አመከሮ ሰይጣን በዘዚአሁ መከራ አዕይንቲሆሙ ለኤጲስቆጶሳት ነጸራ በጊዜ ዕረፍቱ ዘኮነ አብየ ነከራ። ዳግመኛም በዚህ ቀን የሰማዕት ሉክዮስ መታሰቢያው ነው። ይህንንም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊልንም ተቀበለ። ደግሞ የቅዱስ ኤርምያስና የቅዱስ ዮሐንስ፣ የቅዱስ አንዲዮና፣ የኤልያኖስ፣ የመነኮስ አሞንም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘለዓለሙ። ለእግዚአብሔር ምስጋና ይግባው ለዘላለሙ አሜን። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎን ዘይደርስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎተሙ ማርያም አራቂተ ኩሉ እምባይ ህቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የቅዱሳን አባቶቻችን በረከታቸው አይለየን። አምላካችን ሀገራችን ቅድስት ሀገር ኢትዮጵያን ሕዝቦቿን ከመከራ፣ ከፈተና፣ ከስቃይ፣ ከእንግልት፣ ከለቅሶ፣ ከድንገተኛ ሞት ሁሉ ይሰውርልን። ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ ስምምነትን ያድልልን። አሜን። አቡነ ዘበሰማያት።